መከራ ሲገጥመን አልሟላ ሲል እጅግ ተስፋ መቁረጥና በመቆዘም ራሳችን ማቁሰል መጉዳት እንደሌለብን እና ጽናት በዚህ በበዓላችን በ2018 መግቢያ አዲስ ሕይወት ሆነን ተስፋ ባለመቁረጥ በእውነት ዛሬ ላይ ሆነን ነገን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ልጆች ሁላችሁም ይህን ድምፅ የምትሰሙ እንኳን ለ2018 ዓመተ ምህረት በሰላም አደረሰን አደረሳችሁ ለማለት እንወዳለን። በሀገር ውጭም በሀገር ውስጥም ያላችሁ ሁላችሁም ዘመናትን የሚያቀዳጅ፣ ዘመናትን ከማይክሮ ሰከንድ ደቂቃ፣ ከደቂቃ ወደ ሰዓት፣ ከሰዓት ወደ ዕለት፣ ዕለትን ሳምንት፣ ሳምንትን በወር፣ ወርን በዓመት የሚቀይር አምላካችን ያው እግዚአብሔር ነውና በቸርነቱ እንኳን ለዚህ ዕለት በሰላም አደረሰን አደረሳችሁ እንላለን። በየትኛውም የሕይወት መንገድ የምትኖሩ፣ በተለያየ ችግር ውስጥ ያላችሁ፣ በሆስፒታል ያላችሁ፣ በጸበል ያላችሁ፣ እንዲሁም ደግሞ በስራ ዓለም ላይ ያላችሁ፣ እንዲሁም ደግሞ በባህር ማዶ በተለያየ የስራ ውስጥ ክፍል ሆናችሁ በሐዘንም በደስታም በችግርም በረሃብም በችግርም ያላችሁ ሁላችሁም አይዟችሁ ለማለት እንፈልጋለን። በመከራና በስቃይ ያላችሁ ወገኖቻችን፣ በተለይ ሴቶች እህቶቻችን ወንድሞቻችንም ጭምር ተስፋ አትቁረጡ። መከራ ያልፋል፣ የማይነጋ ሌሊት የለምና። እውነት ነው የምላችሁ፣ በብዙ ዘመናት ብዙ ሌሊቶች አይተናል። ሌሊት ደግሞ አልፎ በፀሐይ ወይም ደግሞ በብርሃን መቀየሩ አይቀርምና በዚህ በበዓላችን በ2018 መግቢያ አዲስ ሕይወት ሆነን ተስፋ ባለመቁረጥ በእውነት ዛሬ ላይ ሆነን ነገን በማሰብ ይህንን ዘመን እንድንቀበለው መልእክታችን ነው። በዚህ በመልእክታችን ውስጥ ሰው ውጫዊ መልእክት አለው፣ ውስጣዊ መልእክት አለ። ወይም ደግሞ ውጫዊ ግንዛቤ አለ። ይሄ ስጋዊ በሚታየው የምንረዳው እውቀት አለ። ውሳጣዊ ደግሞ ይሄ መንፈሳዊ ወይም ሃይማኖታዊ የሆነ መልእክት አለ። ሁለቱም ውጫዊና ውሳጣዊ ማለት የውስጣዊ መረዳታችንና የውጫዊ መረዳታችን በተግባቦት ሲከናወኑ ብቻ ነው ሰላማዊ ሕይወት የምናገኘው። ይሄ ማለት ውጫዊ አካላችን፣ ውጫዊ ኑሯችን ሲጎዳ፣ መከራ ሲገጥመን አልሟላ ሲል እጅግ ተስፋ በመቁረጥና በመቆዘም ራሳችን ማቁሰል መጉዳት እንደሌለብን፣ ጽናት ማስከተል እንዳለብን ነው ማስገንዘብ የፈለግነው። ይሄ ማለት ውጫዊ እውቀት፣ ውጫዊ ግንዛቤ፣ ውጫዊ ሀብት፣ ውጫዊ ጥቅም የቀትር ፀሐይ ማለት ነው። ይሄ ማለት የቀትር ፀሐይ እና ውጫዊ እውቀት ወይም ደግሞ ስጋዊ እውቀት፣ ስጋዊ ፍላጎታችን የቀትር ፀሐይ ይባላል። የቀትር ፀሐይ ማለት የ6 ሰዓት ፀሐይ ማለት ነው። የ6 ሰዓት ፀሐይ ከኋላ የሚያስቀድመው ወይም ደግሞ የሚከተለው ደመና አለ፣ መምሸት አለ፣ ጨለማ አለና ይሄ አፋዊ ጉዳዮቻችን፣ የስጋ ፍላጎታችን፣ ስጋዊ የሆነ እውቀታችን፣ የዚህ ዓለም የኑሮ ፍላጎታችን እንደ ቀትር ፀሐይ ጨለማ ይጋርደዋል፣ ጨለማ ይከተለዋል ማለት ነው። ብቻውን ከሆነ ውሳጣዊ ግንዛቤ፣ ውሳጣዊ እውቀት፣ ይሄ ማለት ሃይማኖታዊ የማይታይ ማለት ነው። የሚታየው አካላችን፣ የሚታየው ጥቅማችን፣ የሚታየው ኑሯችን በጎሰቆለ ቁጥር በማይታየው ኑሯችን ልንቀይረው ይገባል። የማይታየው ገጻችን፣ የማይታየው እውቀታችን፣ ውሳጣዊ የሆነ ሀሳባችን ደግሞ የጧት ፀሐይ ይባላል። ሁለቱን ማነጻጸር የፈለግኩት የጧት ፀሐይ እየደመቀ፣ የንጋት ፀሐይ እየደመቀ እየሞቀ ይሄዳል እንጂ እየቀዘቀዘ አይሄድም። የሰው ልጅ በውጫዊ ፍላጎቱ በስጋዊ እውቀቱ መንፈሳዊ እውቀት፣ በስጋዊ ሀሳቡ መንፈሳዊ ሀሳቡን አንድ ማድረግ አለበት። ስጋዊ ብቻ የሚታየው ብቻ ሊያሻግረን ስለማይችል፣ ስለዚህ በዚህ በአዲሱ ዘመን በየትኛውም ዓለም ያላችሁ እንደ ጧት ፀሐይ እየሞቀ የሚሄደውን እውቀት እንድትይዙ፣ እንደ ጧት ፀሐይ እያበራ እየደመቀ የሚሄደውን በእውነት መንፈሳዊን እንድትይዙ አደራ እንላለን። በየትኛውም ችግር ውስጥ ያላችሁ፣ በየትኛውም የስራ ዓለም ያላችሁ ተስፋ አትቁረጡ። ሰዎች በእናንተ ላይ ጫና ቢያደርጉባችሁ፣ በተለይ እህቶቻችን በባህር ማዶ ያላችሁ ችግር ቢጸናባችሁ አይዟችሁ። የአብርሃምና የሳራ እንዲሁም ደግሞ የአጋርን ሕይወት ታውቃላችሁ። በአጋር ላይ ይደርስ የነበረው መከራ፣ ይደርስ የነበረው ስቃይ፣ የበረሃው መንገድ፣ የበረሃውን ጉዞ ሁላችሁም ልትረዱ ያስፈልጋችኋል። ወደዚያ ታሪክ አንገባም፣ ሌላ ጊዜ እናስታውሳችኋለን። በአጠቃላይ ግን እንደ አጋር ጽናቱን እግዚአብሔር ይስጣችሁ። በውጫዊ ምኞታችሁ ውሳጣዊ ሃይማኖታዊውን አብራችሁ ያዙ። ስጋዊ ብቻ አይደለም፣ መንፈሳዊውንም ሃይማኖታዊ ብቻ ሃይማኖታዊውንም ስጋዊውንም ስጋዊውንም መንፈሳዊውንም ምድራዊ ብቻ አይደለም፣ ሰማያዊውም ሌላ ዓለም ስላላችሁ ጸንታችሁ እንድትቆዩ በጽናት እንድትኖሩ እግዚአብሔር ጸጋውን ያድላችሁ። አይዟችሁ፣ ውሳጣዊ ሐሳብ ይኖራችሁ። እንግዲህ ውሳጣዊ መስማትን፣ ውሳጣዊ ማየትን፣ ማዳመጥን፣ መረዳትን እግዚአብሔር ያደላችሁ እንላለን። አዲሱ ዘመን አዲስ በአዲስ በመታመም ያላችሁ ደህናችሁ እንድትቀበሉት፣ በስቃይ በረሃብ ያላችሁ የሚበላ አግኝታችሁ እንድትቀበሉት፣ በተለያየ ግዞት ውስጥ ያላችሁ፣ በማረሚያ ቤት ውስጥ ያላችሁ፣ በተለያየ ችግር ያላችሁ ከችግራችሁ ጸንታችሁ እንድትቀበሉት መጀመሪያ ልባችን የታሰረው ልባችን መፍታት አለብን። በእውነት ልባችን ከተፈታ፣ ይሄ ማለት ተስፋ ያለው ካደረግነው የማያልፍ ነገር የለምና አሳልፈነው በጽናት በየትኛውም ችግር ውስጥ ብንሆን በጽናት በተስፋ በብሩህ ተስፋ ሆናችሁ ይህንን አዲስ ዘመን እንድትቀበሉት መልእክታችን ነው። ሁላችን እንድንቀበለው እግዚአብሔር ይርዳን። በብሩህነት እስኪ የተጣላ ታርቆ፣ የታመመ ተስፋ ድናለሁ ብሎ ወይም ደግሞ ምድራዊ ሕይወታችን ቢታመም ቢቆስል ነፍሳችን እንዳትቆስል ተስፋ በወዳኛው ዓለም ባለመቁሰል ባለመታመም ነፍሳችን ድና ሰላማዊ ሕይወት ማግኘት እንድንችል ሁላችንም ረጅሙን የነገውን ዛሬ ላይ አስበን ይህንን የአዲሱን ዘመን የተጣላ ታርቆ፣ የታመመ ተስፋ አድርጎ፣ ያጣ እንደሚያገኝ፣ የታመመ እንደሚድን፣ የወደቀ እንደሚነሳ፣ በግዞት በተለያየ ጫና ያሉን ሁሉ በእውነት ሁሉም አልፎ ዛሬ ላይ ያለን ሰዎች ነገ ተቀያሪ ሀሳብ አግኝተን ተቀያሪ ለውጥ ሌላ ዘመን አግኝተን በተስፋ መኖር እንድንችል እግዚአብሔር ይርዳን። ይሄም የሆነው ደግሞ የትኛውም ሰው ሀሳቡን በእግዚአብሔር ላይ ሲያስቀምጥ ስለሆነ የዘመናት ባለቤት ገንዘብ አይደለም። የዘመናት ባለቤት ስልጣን አይደለም። የዘመናት ባለቤት እንግዲህ ገንዘብ አይደለምና የዘመናት ባለቤት ዘመናትን የሚያሻግረው ሰላምን፣ ጤናን የሚሰጠው በእውነት በተሻለ አልጋ ላይ መተኛት አይደለም፣ መርጦ በመብላት መርጦ በመልበስ አይደለምና እግዚአብሔር የእኛ ምርጣችን እግዚአብሔር ነውና ዘመኑን ምርጥ እንዲያደርግልን የተሻለ ሀሳብ ይዘን እንድንሻገር እግዚአብሔር ይርዳን። ሰላም እግዚአብሔር ከሁላችን ጋር ይሁን። እኛ ኦርቶዶክሳውያንን የሰላም አምላክ ያው እግዚአብሔር በሃይማኖት ያጽናን፣ ከማንችለው ፈተና ይሰውረን። ሁላችን በተግባቦት በአንድነት በፍቅር በጤና በተስፋ ሁነን አዲስ ዘመን አዲስ ሁነን እንድንሻገረው እግዚአብሔር ይርዳን። ስብሐት ለእግዚአብሔር። እናመሰግናለን። ሁላችሁም የምትከታተሉን የምታዳምጡን በእውነት ይሄንን ለብዙ ወገኖቻችሁን share እንደምታደርጉ ተስፋ እናደርጋለን። ዓላማችን የእግዚአብሔር ቃል በሁሉም የሕሊና ከተማ እንዲዳረስ ነውና የሰው ልጅ ሕሊናው ከተማ ስለሆነ በየከተማው፣ በየሀገሩ፣ በየመንደሩ፣ በእያንዳንዳችን የሰውነት ክፍላችን በአስተሳሰባችን ይህንን መልእክት እንድናዳርስ በእግዚአብሔር ስም እንጠይቃለን። እንደነገርኳችሁ ዓላማችን ንግድ አይደለምና የእግዚአብሔርን ሐሳብ ወዳልደረሰበት ሕሊና ማዳረስ ነውና ፍቅር ወዳልደረሰበት ፍቅርን ማድረስ፣ ሰላም ወዳልደረሰበት ሰላምን ማድረስ፣ ጽናት ወዳልደረሰበት ጽናትን ማድረስ፣ አንድነትን፣ ፍቅርን ማዳረስ ነውና ዓላማችን ረጅም ነውና ረጅሙ ዓላማችን እንዲሳካ በእውነት በጸሎት እንድታግዙን እንፈልጋለን። ያለ እግዚአብሔር መሻገር፣ መርዳት፣ መስራት አይቻልምና የእግዚአብሔር ቸርነት ኃይል፣ ጉልበት፣ እውቀት፣ ገንዘብ፣ ማቴሪያል እንዲሆነን በጸሎታችሁ እንድታግዙ።